የፋኖ ሰራዊት ተጋድሎ ዛሬም በአራቱም አቅጣጫዎች ቀጥሎ የዋለ ሲሆን ሞርተርና ኦራልን ጨምሮ በርካታ የነፍስ ወከፍ መሳሪያዎች የተማረኩበት አውደ ውጊያ ተካሂደዋል። በዚህ ተጋድሎ በአፋብኃ ምኒልክ ዕዝ የፋኖ ኃይሎች ከፍተኛ ድል ተመዝግበዋል። በአንጻሩ በጠላት ኃይል ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎች ደርሰዋል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ፋኖዎች በጠላት ሰራዊት ላይ ከፍተኛ ድል መቀዳጀታቸው ተሰምቷል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ፣ የወርቅ አባይ ብርጌድ እና የክፍለ ጦሩ ተወርዋሪ ፋኖዎች በጥምረት በመሆን ባደረጉት እልህ አስጨራሽ ውጊያም ጠላት በወረራ ይዟት የነበረችዋን አምበላ ከተማን ተቆጣጥረዋል። ተስፋ የቆረጠው የአብይ አህመድ ወራሪ ሰራዊት ሁለት ታዳጊዎችን ረሸነ። በዛሬው ዕለት መስከረም 14 2018 ዓ.ም ከደብረ ታቦር ወደ ማህደረ ማርያም ጥቃት ለመፈጸም እንቅስቃሴ ሲያደርግ በፋኖ የተመታው ሰራዊቱ የ11 እና የ12 ዓመት ዕድሜ ላይ ያሉ ታዳጊ ተማሪዎችን ረሽኗል። በርካቶችን አቁስሏል። በከተሞች መውጫና መግቢያ ላይ በሚደረጉ የኬላ ፍተሻዎች በንጹሐኖች ላይ ጥቃት እየተፈጸመ ነው። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ መስከረም 14 2018 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የፋኖ ሰራዊት ተጋድሎ ዛሬም በአራቱም አቅጣጫዎች ቀጥሎ የዋለ ሲሆን ሞርተርና ኦራልን ጨምሮ በርካታ የነፍስ ወከፍ መሳሪያዎች የተማረኩበት አውደ ውጊያ ተካሂዷል። በአፋብኃ ምኒልክ ዕዝ የፋኖ ኃይሎች ከፍተኛ ድል ተመዝግቧል። በአንጻሩ በጠላት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎች ደርሰዋል። በዛሬው ዕለት መስከረም 14 2018 ዓ.ም በተካሄደው አውደ ውጊያም በፋኖ በኩል ታላቅ ድል ተመዝግቧል ሲሉ የፋኖ ወታደራዊ ምንጮቻችን ገልጸዋል። በፋኖ በኩል በተሰነዘረ ጥቃት በርካታ የብልጽግና ሰራዊት የተመታ ሲሆን ሞርተርና ኦራልን ጨምሮ በርካታ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። በተመሳሳይ ዜና የጠላት ሰራዊት በሸዋ ቀጠና በተለያዩ አቅጣጫዎች ተንቀሳቅሶ ጥቃት ለመፈጸም ቢሞክርም በፋኖ ኃይሎች ተመቶ ተመልሷል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆኔ ኮር አስቴጎማ ተራራ ክፍለ ጦር ፋኖች አምስት በተለያዩ አቅጣጫዎች የመጣውን የጠላት ሰራዊት ድባቅ መጥተው መልሰውታል። በፋኖ ላይ ጥቃት ለመሰንዘር የተንቀሳቀሰው ሰራዊቱ ያሰበውን ሳያሳካ ሙትና ቁስለኛውን ይዞ ተመልሷል ሲሉ የፋኖ ወታደራዊ ምንጮቻችን መረጃውን አድርሰውናል።
ሰላም ጤና ይስጥልኝ። እንዴት ናችሁ? በቅድሚያ ይህንን የግንባር አውደ ውሎ ቃለ መጠይቅ እንድታደርጉኝ በጣቢያችሁ ስለጋበዛችሁኝ በታላቁ የአማራ ህዝብና የአማራ ፋኖ ህዝባዊ ድርጅት እንዲሁም በዚህ ትግል ሰማዕታት ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ። በመቀጠል ወደ ዝርዝር የግንባር አውደ ውሎ ዜናዎቹ እሄዳለሁ ማለት ነው። የአማራ ፋኖ ህዝባዊ ድርጅት የመስከረም 14 2018 ዓመተ ምህረት የግንባር አውደ ውሎ ጠላት በአምስት አቅጣጫ ሽንፈት ደርሶበታል። ፀሐይ መውጫ ከተማንም ጭምር ተቆጣጥረናል። መስከረም 14 2018 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆኔ ኮር አካል የሆነው የጀግናው አስቴጎማ ተራራ ክፍለ ጦር በይፋት አውራጃ አንጾኪያ ገምዛ ወረዳ መስከረም 14 2018 ዓ.ም በአምስት አቅጣጫ የተንቀሳቀሰ የጠላት ኃይልን መክቶ እና ደቁሶ ወደ መጣበት በሽንፈት መልሶታል። ልዩ ስማቸው መቅደሳና 44ቱ በተባሉ ቦታዎች ነበልባሎቹ አይበገሬ ሻለቃና የአያሌው መክት ሻለቃ ፋኖቻችን እስከ አፍንጫው የታጠቀውን ያገዛዙን ጦር ገጥመው ያለምንም መስዋዕትነት እና ጥበብ በተሞላበት የውጊያ ስልት ከፍተኛ ድል አስመዝግበዋል። ጠላት ሬሳውን እንኳን ለማንሳት ፋታ አጥቶ ከመደበኛ ወታደራዊ አሰላለፍ ውጭ ተበትኖ ወደ መጣበት ተመልሷል ማለት ነው። በዚህ ዕለት ልዩ ስማቸው አፍሶ፣ አጋምሶ አምባ እና ዝላይ በሚባሉ አካባቢዎች በእነዚህ አቅጣጫዎች ላይ የተንቀሳቀሰውን ያገዛዙ ኮማንዶ ጥምር ጦር የጀግናው አስቴጎማ ተራራ ክፍለ ጦር የአርበኛ ሸጌ ሻለቃ ከፍተኛ ጉዳት አድርሰውበታል። በየቀኑ በሚደረጉ አውደ ውጊያዎች የፋኖ ወታደራዊ ብቃት እየጨመረ በመሆኑ በዚህ አውደ ውጊያ የታየ ሆኗል ማለት ነው። በአንጻሩ የጠላት ኃይል እየተበተነ እየፈራረሰ ያለበት ሁኔታ ነው ያለ። እነዚህ የዕለት ተዕለት የውጊያ እቅዶቻችን ናቸው፣ እያስኬድናቸውም እንገኛለን። የዕለት ውጊያዎች የአገዛዙን ጦር ሞራል እያለሸቁት፣ እያፍረከረኩት፣ እየሸረሸሩት የሚገኙ በመሆናቸው በደርግ ጊዜ የነበረው ታሪክ እየተደገመ ይገኛል። የጀግናው አስቴጎማ ተራራ ክፍለ ጦር የአበበ ዳምጠው ሻለቃና ፈጥኖ ሻለቃ በጥምረት በመሆን ደግሞ በአሰለል የቀለበት ወንበር በአምቦሃ 08 ቀበሌ መሽጎ የነበረውን የጠላት ኃይል ላይ በጋራ ባካሄዱት ኦፕሬሽን በከፍተኛ ጥንቃቄ የተገነባውን ምሽግ ሰብረው በጠላት ላይ ከፍተኛ ጉዳት አድርሰዋል። ጉዳቱም እንግዲህ ከሰብአዊ ጉዳት በዘለለ ቁሳዊ ኪሳራ ደርሶበታል ማለት ነው በጠላት ላይ። በአውደ ውጊያዎቹ የደረሱት ጉዳቶች እየተጣሩ ስለሆነ እንግዲህ በቀጣይ ለሕዝብ ይፋ የምናደርግ ይሆናል። ለጊዜው ከዚህ መግለጫ ጋር የፈረሰውን የጠላት ምሽግ የሚያሳይ ተንቀሳቃሽ ምስል በቪዲዮ አያይዘን እንለቃለን። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛትን በተመለከተ ደግሞ የቤተ አማራ ኮር አካል የሆነው ጀግናው የጽናት ክፍለ ጦር ሶስተኛ ሻለቃ መስከረም 9 2018 ዓመተ ምህረት ከምሽቱ 4 ሰዓት በደላንታ ወረዳ የፀሐይ መውጫ ከተማን ተቆጣጥሮ አድሯል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ በቀጠናው እያደረገ ያለውን እንቅስቃሴ በአዲስ መንፈስ እያሰፋና እያጠናከረ ሲሆን በቀጣይነት ዝርዝር መረጃዎችን ለህዝብ ይፋ እናደርጋለን። ለጊዜው የነበሩኝ የግንባር አውደ ውሎች እነዚህን ይመስላሉ። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። መስከረም 14 2018 ዓመተ ምህረት አርበኛ አበበ ሙላቱ ከግንባር።
በዛሬው ዕለት በይፋት አውራጃ አንጾኪያ ጋምዛ ወረዳ በተለያዩ አቅጣጫዎች በፋኖ ላይ ጥቃት ሰነዝራለሁ በሚል በከባድ መሳሪያዎች ታጅቦ የተንቀሳቀሰው የጠላት ጦር ያሰበውን ሳያሳካ በፋኖ ኃይሎች ያጠፋ መልስ ተደርጎበት ሙትና ቁስለኛውን ሰብስቦ ተመልሷል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ፋኖዎች ድል አድርገዋል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ፣ የወርቅ አባይ ብርጌድ እና የክፍለ ጦሩ ተወርዋሪ ፋኖዎች በጥምረት በመሆን ባደረጉት እልህ አስጨራሽ ውጊያ ጠላት በወረራ ይዟት የነበረችው አምበላ ከተማ በፋኖ ቁጥጥር ስር ገብታለች። አምበላን የተቆጣጠረው የፋኖ ኃይል አንድ ብሬንና 8 የነፍስ ወከፍ መሳሪያዎችን እንዲሁም ሌሎች ወታደራዊ ቁሳቁሶችን መማረክ ችሏል። በተካሄደው ውጊያ 13 የአድማ ብተናና የሚሊሻ ኃይሎች እንዲሁም በርካታ የመከላከያ ሰራዊት አባላት ተደምስሰዋል። በፋኖ ከፍተኛ ሽንፈት ያስተናገደውና ከሞት የተረፈው ኃይል እሁዲት ከተማ መግባቱን የመረጃ ምንጮች አመላክተዋል። በዚህ አውደ ውጊያ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ፋኖች የጠላትን ሰራዊት ገርፈው በማስወጣት ከተማዋን መቆጣጠር ችለዋል። ተስፋ የቆረጠው የአብይ አህመድ ሰራዊት ሁለት ታዳጊዎችን ረሸነ። በዛሬው ዕለት መስከረም 14 2018 ዓ.ም ከደብረ ታቦር ወደ ማህደረ ማርያም ጥቃት ለመፈጸም እንቅስቃሴ ሲያደርግ በፋኖ የተመታው ሰራዊቱ የ11 እና የ12 ዓመት ዕድሜ ላይ ያሉ ታዳጊ ተማሪዎችን ረሽኗል። በርካቶችንም አቁስሏል። የጠላት ኃይል ከደብረ ታቦር ከተማ በከባድ መሳሪያዎች ታጅቦ ጥቃት ለመሰንዘር ወደ ማህደረ ማርያም ለመግባት ሲሞክር ፋኖ ጠጣር በተባለ ቦታ ደፈጣ በመያዝ ሙትና ቁስለኛ ያደረገው ሲሆን በዚህ የተበሳጨው ገዳይ ሰራዊት ታዳጊዎችን በግፍ ረሽኗል፣ በርካቶችንም አቁስሏል ሲሉ የመረጃ ምንጮቻችን ለሚዲያችን ተናግረዋል። የአብይ አህመድ ወራሪ ኃይል በተሸነፈበት የውጊያ ቀጠና ሁሉ በሰላማዊ ሰዎች ላይ የሚፈጽመው የግፍ ግድያ ቀጥሏል። ጸረ አማራው የፋሽስቱ አገዛዝ ንጹሐኖችን መግደል፣ ንብረት መዝረፍ፣ ተቋማትን ማውደም የዘወትር ተግባሩ አድርጎታል። በከተሞች መውጫና መግቢያ ላይ በሚደረጉ የኬላ ፍተሻዎች በንጹሐኖች ላይ ጥቃት እየተፈጸመ ነው። የጠላት ኃይል በከተሞች መውጫና መግቢያ በሮች በተለያዩ አቅጣጫዎች በፍተሻ ሰበብ ወጣቶችን የእጅ ስልካቸውን በመንጠቅ እያሰረ እየደበደበ እንዲሁም ንብረት እየዘረፈ እንደሚገኝ ከፍኖተ ሰላም ከተማ የዓይን እማኞች ለጥቁር አንበሳ ሚዲያ ተናግረዋል። ከኬላ ፍተሻ ጋር በተያያዘ በተደጋጋሚ በንጹሐኖች ላይ እየደረሰ ያለውን ግፍና መከራ በተደጋጋሚ መዘገባችን ይታወሳል። በፋኖ ስም ታጥቀው የሚንቀሳቀሱና ለአገዛዙ የሚሰሩ ባንዳዎች በሕዝብ ላይ ከፍተኛ ግፎችን በመፈጸም ማህበረሰቡን እያማረሩ ይገኛሉ። ዛሬም በፍኖተ ሰላም ከተማ ቀረር እየተባለ በሚጠራው አካባቢ በኬላ ፍተሻ ሰበብ ይህ ድርጊት ተፈጽሟል ተብሏል። ኢትዮጵያ ወደብ ለማግኘት ድርድር እያደረገች መሆኑ ተሰማ። ኢትዮጵያ የባህር በር ለማግኘት የተለያዩ ሙከራዎችን ማድረጓን ቀጥላለች። በኬንያ፣ በኤርትራና በሶማሌላንድ በኩል ወደብ ለማግኘት ከዚህ በፊት ስትንቀሳቀስ የነበረ ሲሆን አሁን ደግሞ በሶማሌ በኩል የባህር በር ለማግኘት ንግግር እያደረገች መሆኑ ታውቋል። ከዚህ ጋር ተያይዞም የአብይ አህመድ አገዛዝ ከኤርትራ መንግስት ጋር ከፍተኛ ውጥረት ውስጥ እንደሚገኝ ይታወቃል። ቢቢሲ Focus on Africa ጋር ቃለ ምልልስ ያደረጉት የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ በወደብ ጉዳይ ከኢትዮጵያ ጋር ንግግር ላይ መሆናቸውን ተናግረዋል። ፕሬዝዳንቱ በቆይታቸው በሶማሌና በኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና እንዳልተቋጨ አመላክተዋል። ኢትዮጵያ የሶማሌን ወደብ ተከራይታ ብትጠቀምም ችግር የለውም ሲሉም ተደምጠዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።